ምን አይነት አረማኔ
ስንት ዓመት 10 ዓመት ሙሉ አረብ ሀገር ተንከራታ ያገኘችው።
ስንት ቀን ላይ ያጠናችሁት ይሄን ነገር? እኛ ስንት ደግሜ ያመጣሁትን ገንዘቤ ቆይ ምን ይጠቅምሃል? እኔ እኮ በጉልበቴ ነው ያመጣሁት ይሄን ገንዘብ።
ማነህ አንተ? ቆይ ምን
ሲጀመር የአንተ ሀብት ከየት ነው የመጣው? ቆይ እንደዚህ ሀብታም ልትሆን የቻልከው፣ እንደዚህ አስመጪ ምናምን መሆን የቻልከው እንዴት ነው አንተ? በምን ብር ነው አንተ? ሰፈሩን ሰው በሌብነት ስታስጨንቅ እኮ እኔ ህሊና የት ናት?
ማናት ህሊና? የት አወካት? እንዴት አወካት? ምንድን ነው የምታወራው?
ተቀመጥ ተቀመጥ። ህሊና የት ናት እያልኩ ነው።
ቆይ አንተ ማነህ? ምንድን ነህ? መንፈስ ነህ? ሰይጣን ነህ? ሰው ነህ? ቆይ ስላለፈ ታሪክ የምታወራው ምን ከየት መጣ?
ታስራ ነው ያለችው?
6 ዓመት ነው ከአንድ ላይ ግን እንዳረሰው ብዬ እስር ቤት ግን ይገርማል።
እስር ቤት ያለችው።
ከወጣች ሌላ ችግር ነው የሚወጣው። እንድትጎዳ አልፈልግም። ስለዚህ ከወጣች በኋላ
እንዴት ሚስት ላይ እንዲህ ታደርጋለህ አንተ?
እንዴት መጣሽ? እንዴት ገባች? እንዴ እንዴት አመልጠሽ ነው? ሽንት ሽንቱ አልበለ
ስንት ልቀቀው፣ ልቀቀው። ሽንታም አይደለ ድሮ ልቀቀው። እኔም በብር የምትገዛኝ መሰለህ እንዴ? በህይወት ያለን ሰው እንደ ሞተ አስመስለ ሰርተፍኬት ማውጣት ራሱ ከየትኛውም ወንጀል በላይ በጣም ትልቅ ወንጀል።
አንተም ወንጀል እየሰራ እኮ ነው።
ተው እንጂ።
ምን አይነት አረማኔ
ልጅ የሆነ ነገር ሆኗል። ወይኔ
ያዛት ያዛት ያዛት፣ ሆስፒታል ትሂድ።
ውሃ ላምጣ እንጂ ውሃ
የአንተ ኃጢአትና በደል ለዚህ ነው።
አንተን አትንገራት። ከዚህ በፊት ከዚህ ሁሉ አትንገራት እንኳን የስራ ሌላ ምን እላለሁ?
ያዛት። ያዛት ያዛት።
እስኪ ቆይ አስቀስ
እኮ ብዙ ነገር ስለ ሰው ያወራል። ግን እቺ ልጅ በጣም ከአንተ ጋር በጣም ብዙ ህይወትን እየመራችሁ እንደነበረ፣ አብራችሁም አንድ ቤት መኖር እንደጀመራችሁ፣ ተከራይታችሁ ከክፍለ ሀገር እንደመጣች እንደተዋወቃችሁ ስለ እሷ ብዙ ነገር ሰምቻለሁ።
አሁን ቆይ ድምፅን ቀንስ። አንደኛ፣ ሁለተኛ ሊሆን ይችላል ላይሆን ይችላል። አልፏል አይደለ? አሁን አለች እንዴ? የለችም። በቃ ሚስት ያለች ከሰማች
አይ ከምን ደረሰ ታዲያ? እሷ እኮ አሰማማውን እኛንን እያወራን ያለ ነው።
እኔ ማሳኔ አላውቅም።
የት ናት ልጅቷ? የት ናት አሁን? ማለት አብራችሁ አንድ ቤት መኖር ከጀመረ አይ ለምን እንዳልኩ ታውቃለህ?
ማነህ አንተ? ቆይ ምንድን ነው የምታወራው?
አሁን እኔ እኮ አንተን በሳቅ በቃ የሆነ አሁን ከበባት ውስጥ ሻይ ቤት እናንተ ናችሁ ብስኩትን ሰርቃችሁ የምትሄዱት፣ ዱርዬ እናንተ ናችሁ ትምህርት ቤታችን ውስጥ።
አንተ ሂድ ሂድ ምንድን ነው የምታወራው? አንተ ስለማን ነው የምታወራው?
ማለት ይሄ እኮ ድሮ የነበረ ነገር ነው።
ሌባ ነገር ነህ እንዴ? ምንድን ነው የምታወራው?
እንዴት ነው አንተ እንደዛ አይነት ልጅ ለዚህ ሀብት ሊበቃ የሚችለው ሲጀመር?
በል በል፣ ወዴት?
እኔ እኮ የሚገርመኝ እንዴት ነው አንተ እዚህ እኮ በዚህ ልክ ሀብታም ሆነ መኖር የሚገባ ሰው አልነበርክም ከህፃንነት አንተ።
አንተ? ምን እያወራ ነው? ቆይ ምን
አንተ በጣም የሰፈሩን ሰው እያስጨነክ ነበረ። የሰፈሩ ሰው የሚማረር ሁሉም ሰው እኮ ስላንተ
በቃ life ነው እሱ life ነበር። በቃ አለቀ፣ ተዘጋ። በቃ ተቀየረ።
እንዴት ነው ታዲያ ለዚህ በቃ
ዘልይ ልበል ዋኝ
እሱ እኮ ነው የገረመኝ። የሰፈሩ ሰው ራሱ እኮ ስላንተ ለውጥ ይደንቀዋል።
በቃ አትብድ ብታወራው አሁን ስለ ትልቅ ቢዝነስ እያወራ ደግሞ አሁን ደግሞ ስለ መሬት መሬት ትወርዳለህ።
አይ ገርሞኝ እኮ ነው ትላንትን ስለማውቅ እኮ።
በቃ ይግረም ይግረም ትደነቅም እዛው ብቻ ነውና ተገረም ተደነቅም እንደፈለግክ ሁን። አሁን ስለ ቢዝነስ ስለምን ልጅ ነው የምታወራው?
ቆይ ልጅቷ የት ናት? የድሮ ሚስትህ።
አንተ ምንድን ነው የምታወራው? ማነህ አንተ? ቆይ ምንድን ነው እያልክ ያለው?
አይ ሰምቼ እኮ ነው ይደረሰች ከምን ደረሰ?
ምንድን ነው አንተ? ቆይ ሀብታም እኮ በወሬ ነው እንዴ? ወሬ እየፈነፈንክ እየሰማህ ነው እንዴ ሀብታም ሀብታም የምትለኝ? ስለየትኛው ሀብት ነበር ስታወራኝ የነበረው? ከሀብት ማማ ወርድ ደግሞ እዚህ መሬት ላይ ሆነ ስለምን እንደምጠይቀኝ?
አንተ
አንደኛ አዛኛ እንዴ እንትን ትላለህ። ምንድን ነው የምታወራው?
ሲጀመር የአንተ ሀብት ከየት ነው የመጣው? ቆይ እንደዚህ ሀብታም ልትሆን የቻልከው፣ እንደዚህ አስመጪ ምናምን መሆን የቻልከው እንዴት ነው አንተ? በምን ብር ነው አንተ?
ቆይ አንተ እንዴት ሀብታም ልትሆን ቻልክ? ሀብታም እያልክ ነበር አይደል? አሁን እንዴት ሀብታም ልትሆን ቻልክ?
የኔና አንተ እኮ ሰማይና ምድር ነው። አንተ የሰፈሩን ሰው በሌብነት ስታስጨንቅ እኮ እኔ ቁጭ ብዬ ቤተ መጻሕፍት አነብ ነበር።
ታዲያ እና ያነበ አትበናት አሁን በቃ እኔ ደግሞ
እስኪ ንገረኝ። እኔ እኮ ስለ አንተ ላታውቀኝ ትችላለህ፣ እኔ ግን ስለ አንተ ሁሉንም ነገር አውቃለሁ።
ታውቃለህ እና ታውክ በኮ በቃ እንዴት እንዳመጡት ታውቃለህ። በቃ ስለዚህ አጭር መልስ።
በዚህ 5 ዓመት
ስለ እኔ ደግሞ ማወቅ ከፈለክ እዛ እኔ ጋር አይደለም።
No፣ በዚህ 5 ዓመት በዚህ 5 ዓመት ውስጥ ራሱ እኮ ለዚህ ሀብት የሚያበቃ ምንም ነገር አልነበረም።
እዛ የቀጠርኳቸው አሉ እኮ ቆይ ሰው የ5 ዓመት ምን ይሄ ምንድን ነው የምታወራው? በምን አወቅህ 5 ዓመት?
ቆይ ምንድን ነው ከየት ነው ያመጣው?
እንዴ?
እንዴት ነው አንተ እንደዚህ ሀብታም ልትሆን የቻልከው?
አንተ እንዳላስወጣ እንዳላባርርህ
ተው እንጂ። እንዴት ነው አንተ እንደዚህ ሀብታም ልትሆን የቻልከው ሲጀምር?
ምን እያልኩ እየሳፈጥከኝ እኮ አንተ።
እንዴት ነው ሀብታም ልትሆን የቻልከው? ህሊና የት ናት?
እ?
ሰምተሃል? ህሊና የት ናት?
ማናት ህሊና? የት አወካት? እንዴት አወካት? ምንድን ነው የምታወራው?
ህሊናን ታውቃታለህ?
ምንድን ነው የምታወራው?
ህሊና የት ናት?
ምን እያወራህ ነው?
ህሊና የት ናት?
ለአንተ ጥበቃ ሰው አልፈልግም። እኔ ራሴ ያስወጣለሁ።
ተው እንጂ። ተቀመጥ ተቀመጥ። ህሊና የት ናት እያልኩ ነው።
ማን ምንድን ነው?
ገብቶሃል?
ተረጋጋ፣ ተረጋጋ፣ ተረጋጋ። ብርም ከፈለክ የፈለግከውን እሰጥሃለሁ። ቁጭ በል እሺ።
ተው እንጂ።
እኔ እኮ ዝም ብዬ ላስደንግጥሽ ብዬ ነው። ቁጭ ቁጭ።
እንደዛ ነው እንዴ?
ተረጋጋ። ሚስት ተኝታለች።
እሺ።
ይኸውልህ ምን መሰለህ ህሊና፣ ቁጭ ቁጭ ቁጭ።
ተረጋጋ። ኧረ ቁጭ በል።
ተረጋጋ፣ ችግር የለውም። አንተ ቁጭ በል ተረጋጋ። እኔ ምንም አያደርግም፣ አይዞህ። እኔ ለአንተ ምንም ነገር አያደርግም።
እሺ።
ይኸውልህ አንድ ውለታ ትውያለሽ። ምን መሰለሽ፣ ሚስቴን አይታታል አይደለ? እርጉዝ ናት። ስለ ህሊና ምናምን ምናምን አታውቅም። ለአንተ ማወቅ ከፈለክ ወጣ ብለን አንድ ሁለት እያልን እናውቃለን። እሺ፣ አሁን ችግር እንዳይፈጠር እዚህ ዝም በል በቃ። ሰማሽ?
ብር ትሰጠኛለህ?
የፈለግሽውን እሰጥሻለሁ።
አይ ችግር የለውም፣ እዚሁ እናውራ።
እሰጥሻለሁ። ቼክ።
ችግር ኧረ እዚሁ እናውራ፣ ችግር የለውም። እዚሁ እንነጋገር።
ምንድን ነው
ህሊና የት ናት?
ስለምን ህሊና የምታወራው? ህሊና በቃ የትኛዋ ህሊና ናት?
ሚስትህ።
ቆይ አንተ ማን ነህ? ምንድን ነህ? መንፈስ ነህ? ሰይጣን ነህ? ሰው ነህ? ቆይ ስላለፈ ታሪክ የምታወራው ምን ከየት መጣ? እንዴት እኔስ ደግሞ እኮ መጠርጠር አንተ ጋር ቁጭ ብዬ ማውራት እኮ ነው ማለት። አንደኛ ጥበቆቹን ዘለህ አለፍክ። አንድ ሁለት ቤት ገባ፣ ሶስት ከሚስት ጋር ስትጨቃጨቅ አገኘሁ፣ አራት እኔን አሳመንከኝ፣ አምስት ሀብታም ነኝ አልከኝ፣ ስድስት ህሊና አልከኝ፣ ሰባት ደግሞ ምን ልትለኝ ነው?
ህሊና የት ናት? ህሊና የት ናት?
ህሊና ጭንቅላት ውስጥ ያለ ህሊና።
ህሊና የት ናት እያልኩ ነው።
ተረጋጋ። ምንድን ነው?
ህሊና የት ናት?
ቁጭ በል።
እኔ ልንገርህ፣ ምንም ሀብት የሚባል ነገር የለም። ሰማኸኝ? እኔ ከሀቅ ግንባር እባላለሁ። ያንተን ወንጀሎችን ለማጋለጥ የመጣው የሀቅ ሰው ከሀቅ።
ድሮም እኮ አንተ ማመን እኮ
አስጀመር ሌባ ሌባ አይጠፋውም። በውሸት የሚሄድ ሰው ውሸት አይጠፋውም። አንተ ውሸታም ስለሆንክ ያው ልታቅብኝ እንደምችል የታወቀ ነው። ሌባ ነህ። ሰው እንዴት ያምናል?
ሀብታም ነው ስለተባልክ በቃ እኔ ለመዋረድ ነው የመጣው። እሺ አሁን አፍህን ዝጋ፣ የፈለግከውን ብር እሰጥሃለሁ። አፍህን ዝጋ ብቻ።
ትሰጠኛለህ?
እሰጥሃለሁ። የፈለግከውን አደርጋለሁ።
እሺ።
ግን ይህንን አፍህን ዝጋ። ሁለት እምቢ ካልክ እመነኝ እመነኝ፣ ሲነጋ አንተ ግን የለህም።
ችግር የለውም። አንተ ብር ብር no ብር የምትሰጠኝ ከሆነ ምንም አንተንም የሚያሰጋ ነገር የለም።
እልክሃለሁ።
እነዚህ ሁሉ በእኔ ስር ነው ያሉት። ይሄ ሁሉ ይጠፋል።
ይህ ሁላ ማህበረሰብ በእኔ ስር
በእኔ ስር ነው ያሉት። ችግር የለውም። ብር የምትሰጠን ከሆነ ይጠፋል ሁሉም ነገር።
ስንት ነው የምፈልገው?
አይደለም፣ ቆይ ተረጋጋ መጀመሪያ።
ቆይ ቼክ።
ቆይ ተረጋጋ፣ ችግር የለውም።
ሚስጥር አድርጋችሁ
በእኔ ስር ናቸው። ካሜራውም ይጠፋል።
አጥፎ አጥፎ።
አጥፉት፣ አጥፉት።
ካሜራ ይጥፋ።
ካሜራውን አጥፉት። ያጥፋል። በቃ ጠፍቷል። አዎ ጠፍቷል።
ቼክ ምንድን ነው የምፈልገው? ገንዘብ ነው።
እኔ ገንዘብ ነው የምፈልገው።
ሀሳብ እንዳይገባ ግን አሁን ይሄ ህሊና እንትን የሚሉ ነገሮች ይኸውልህ፣ ስለ ህሊና ማወቅ ፈልጋለህ አይደለ? ህሊና አሁን ያለችው ይህን መሰለች፣ እስር ቤት ናት።
ታስራ ነው ያለችው?
አዎ።
እንዴት?
እንዴት ከየት ምን ምን ካልክ ብዙ ጥያቄ ልጆች ያል so ከምጠይቀኝ እኔ ራሴ ችግር እኮ አንተ ለምን ታሰረች፣ እንዴት ታሰረች፣ ምን ታሰረች፣ መቼ መቼ ምናምን እንዳትለኝ አንዴ ትነግርሃለሁ። አዳምጠኝ። ህሊና እንግዲህ የምታውቀው ምንድን ነው? መጀመሪያ ስራ ምንድን ነው የምታውቀው ግን ከህሊና ጋር ያለውን?
አንተ
አንተ የምታውቀው ምን ታውቃለህ? እስኪ ንገረኝ ትንሽ።
እኔ እኮ ሁሉንም ነገር አውቃለሁ። እኔ እኮ አጣሪ ብር እፈልጋለሁ እኔ። ስለዚህ ማጣራት አለብኝ አንተን ለማጥመድ። ቀላል ሰው አረከኝ እንዴ?
በቃ እንደዛ ከሆነ የምታውቀውን በሆድ ያዘው። በቃ አግብቻት ተጋብታ ነበረ።
ራሱ ጠፍቷል። እንዴ የምን የመያዝ ነው የምትለው?
ያስገባው ብር ቦታ ሰጠዋል። ለማንኛውም ችግር የለም። አሁን ህሊና እስር ቤት ናት ያለችው እነግርሃለሁ። እና almost ስንት ዓመት ታስራለች? 5 6 ዓመት ነው። ከአንድ ላይ ግን እንዳረሰው ብዬ እስር ቤት አዎ።
እስር ቤት ያለችው? እሺ።
ያው እንግዲህ እኔ እዚህ ማማ የሀብት ማማ ላይ የምታየኝ እንትን ነው የእሷ በእሷ የመጣ ነው።
በእሷ ገንዘብ።
አዎ።
እሺ።
ምን ደነገጥክ?
አይ አልደነገጥኩም።
ብሩን እኮ እንድስታዩ ድንግጥ፣ ይሄን ስነግርህ ድንግጥ አትበላ።
አይ አልደነገጥኩም።
በቃ ሁለት አቋም አይኑር። ለማንኛውም እሷን እንግዲህ እስር ቤት ናለችው። አሁን ስንት ነው? 5 4 ዓመት
አሳዘነች ግን።
ያው ምንም ቢሆን ሰው ነኝ፣ ትንሽ አዝናለሁ ግን ይገርማል፣ ከወጣች ሌላ ችግር ነው የሚወጣው።
አልክ ብዬ ነው።
So ግን ጥሩ መልካም ሰው ነኝ። እዛ እስር ቤት ውስጥ ከኔ ሰዎች ውጭ ማንም አይጠይቃትም፣ ምን አይላትም። ምግብ እንዲሰጧት እኔ ነኝ። አሁን አይቼ ወይ አስወጣታል፣ ሁለት አሳስቤያለሁ። ወይ አስወጣታል፣ 4 ዓመት ይቀራታል፣ ገና ነው። በ4 ዓመት ውስጥ ወይ እኔ ልወጣ እችላለሁ። በቃ ይሄ ትልቅ ቦታ ደርስ እችላለሁ።
ውጭ መውጣት
እሷን ግን ምንም እንዲያደርጓት አልፈልግም። ይገርማል፣ ምንም ብትሆን የድሮ ሚስቴ ናት። እና እስር ቤት ሁለት ነገር አሁን የሚጠብቋት ምን የሆኑ ሰዎች ናቸው። እና ሁለት ነገር እያሰብኩ ነው።
አንተን አማካራለሁ። እንደውም ከዚህ በኋላ አለበት እጅ ገባበት ማለት ነው።
እንዴ?
አሁን እያሰብኩ ያለሁት ምን መሰለህ፣ ሁለት አማራጭ አልኩህ። አንድ እንድትጎዳ አልፈልግም። ስለዚህ ከወጣች በኋላ የምትፈልገውን ሰጥቻት የምትፈልገውን ህይወት እንድትኖር መፍቀድ። ይህን ሳስበው ግን የት ነህ፣ ባሌ ነህ፣ እፈልግሃለሁ፣ እወድሃለሁ ምናምን ልትል ትችላለች።
ምን አባቷ ትጨነቅ
እኮ። እሱን ካለች ደግሞ እዛው እድሜ ያለ አይደለ፣ ያው ነገር ያለ ከታች እስከ ላይ ያሉ senior ናቸው እና ትንሽ እድሜ ያለ አይደል በሆነ ነገር ከሆነች ልጅ ሰው ጋር እንድትጣላና ከዛ በዛ ጥፋት ደግሞ ያለ አይደል እጥፍ 20 ዓመት እንድታደርገው እሱን አስቤያለሁ።
እዛው እንድትቀጥል።
ግን ደግሞ እኔ ግን ይሄኛውን ባረገው ይሻል ነበር። ግን እሷ ግን አሁን ደግሞ ካላንተ መኖር አልችልም ነው የምትለው። እዛ ምናምን ሲጠይቋት ባላለኝ እኔ እንደሄድኩኝ ምናምን ታለች። ግን እንዳትወጣ አድርጌያለሁ። ተስፋ ላትቆርጥ ትችላለች። So ተነስታ ከምትታመም እዛው ብትቀጥል ጤንነቷን ጥብቅ ብዬ አስቤያለሁ።
ግን ቆይ እስኪ ግን ለምንድን ነው የጠላት?
አማክርሃለሁ።
ስሰማ ቆንጆ ናት።
እባክህ እባክህ እባክህ፣ እኔ ቆንጆ ቆንጆ ገንዘብ ያላት ለእኔ ደግሞ ገንዘብ
እቺም ገንዘብ አላት። እቺም ገንዘብ አለ።
ይችኛዋ ደግሞ ቆንጆ ንጹህ ፍቅር አላት። ያችኛዋ ቆንጆ መላላት።
ገንዘብም እንዳላት ሰምቻለሁ።
ያው እች እንኳን በእኔ መጣ በለው በቃ አለ አይደል?
እስከዚህም ነው።
አዎ እሷ ገንዘብ ምንም ያው አለ አይደል? ችግር የለውም። አሁን ያልኩህን ብቻ secret አድርግልኝ።
ስለዚህ አሁን ህሊናን እዛው እናስቀራት በቃ።
እንግዲህ ቀኑ በደረሰ ቁጥር ያው calendar ላይ እያጻፍኩ ነው፣ እዛም check እያደረጉ ነው። ግን ይገርማል፣ ይሄ ነገር በጣም ስለሚያሳስበኝ እኔም check አደርገዋለሁ። እዛ ፊት ለፊት እንደምታዩ እንትን አደርጋለሁ። በኋላ ስንወጣ አሳያለሁ። በቃ ይሄ ነው ባጭሩ። አንተ አሁን ምስጢረኛ ይሆናል ከዛሬ ጀምሮ ዳይ ወደ ስራ ገብተሃል።
ይሄ ሁሉ የምታየው ጎረምሳ ምስጢረኛ።
ይሄ ሁላ ጎረምሳ ምን ነበር ያልከኝ ቅድም? ሰራተኞች security ናቸው ብለሃል አይደለ?
የእኔ ናቸው። በእኔ ነው የሚንቀሳቀስ
እኮ ብላን እኮ እሱ እኮ ነው። እና እነዚህን ምን እናደርጋቸው? ያው እንግዲህ ብር እንጂ ጫንቃቸውን እንጥልባቸዋለን። በቃ ብሩን ሲቆጥሩ እድሜ ዘመናቸው ችግር የለውም በቃ።
በእኔ ስር ናቸው፣ አያሳስብም። በእኔ ነው የሚያልቀው። አሁን ህሊና ምን እናድርጋት? አንተ ያሰብከው እዛው አሁን እስር ቤት ስንት ጊዜ ሆነው አልከኝ ከቆየች?
እስር ቤት 6 ዓመቷ አሁን 4 ዓመት ይቀራታል። በ4 ዓመት የሚፈጠሩን አላውቅም። እና እንግዲህ በዛ ወቅቶች ነው እንግዲህ ምን እንደሚፈጠር ያው እንግዲህ እዛው እንድትቀር አደርጋታለሁኝ ወይ ደግሞ አስወጥቼ ይልካታለሁኝ።
ግን ደህና ብር ነው የምትሰጠኝ። ይኸው እንደዚህ እንትና ብለንማ
ግርማን እኔ ከሁሉም ባለሀብት የሚለየኝ አንድ ነገር የሰራበትን ሳይሆን
እኔ እኮ ሲጀመር አንተ ድሮ አንድ ከካም የሆነ ሰው እንደዚህ አይ ማለት ለመሳደብ ሳይሆን እውነታው ነው።
እከካም የምትለዋ ቃል አልወዳትም።
ድሮ እንደዛ ነበርክ አይደለ?
እሱን ስለማሰብ እከካም ሲያክ ያካግዩ ራሱ እኔ ብር ነው አዘንብላቸዋለሁ፣ እሰጣለሁኝ፣ ረዳት ነኝ።
ግን አሁን ድሮ ግን ድሃ በቃ
ድሃ ነበርኩ፣ ሀብታም ነኝ አሁን በቃ አለቀ።
ግን በሰው ላብ ነዋ። ይሄ እኮ የማይዋሽ ነው። ሁለታችን
አንተም በሰው ላብ ላይ የሰውን እንትን ደብቃ አይደል እንዴ ብር የሰጠው?
ግን እውነታው ነው፣ መዋሸት የለብንም። እውነታው ነው።
ይህ እንግዲህ ካወራሁ ማን ይደረግ እንግዲህ አይደብቅ።
አዎ እናንተም እከካም ድሃ ለማኝ ነህ ማለት እውነታው ነው።
ስድብ ይመስላል ነገር።
አይ ስድብ ሳይሆን እውነታው ነው። ስለዚህ ህሊናን እዛው እናስቀራት ነው የምታስበው?
አዎ፣ ይኸው አንተም ሞላጫ ሌባ እኮ ነሽ እንዴ! አየሽ፣ አሁን በብርሽ እኮ ሁሉ ነገር አጠፋሽ እኮ፣ ምስጢር ደበቅሽ።
አሁን እንዲህ እናድርግ በቃ። ቅድም ብዬህ ነበር ለአንተ ትልቅ ድግስ ነው የማዘጋጅልህ ብዬ ነበር አይደለ?
ያው ችግር የለም።
የመጀመሪያ ስጦታ
እሺ
ልጆች ስጦታ አስገቡ።
አሁን እኮ መቸገር የለብንም ግን መጀመሪያ በሰጠው ብር ሙሉ ትነሳበት።
ኧረ እንዴ ያኛው ሀብት ቀረ አይደለ? አሁን እኮ ትልቅ ወዳጅነት ነው። አብረን ወንጀሉን ላልንሰራ አይደለ?
እሱማ ተስማማን እኮ ጥቁስ ቀይ fresh ነው መሰለህ ለዚህ ነገር።
ስጦታ ቆይ ልጆች ስጦታ አለ ያስገባ እዚህ አምጡ፣ ስታመጡ ንገሩኝ።
በቤቴ የማታመጣው ጉድ የለም።
እና በቃ አሁን አዎ አሁን ህሊና ማለት ነው።
ሚስቴም እንዳሰማ ቀስ ብለን
አንተ ያሰብከው ምንድን ነው? እዛው
ከዚህ በኋላ የህሊና ጉዳይ የለ ብር ሰጠው አይደለ? አንተ እንግዲህ ሁለቱን አማክሬያለሁ። ወይ እዛው ትቀጥላለች ወይ ደግሞ ወታ የፈለገችውን ብር እንድትሰጣት እናደርጋለን። ካለም ሶስተኛ የማስበው ነገር ካለ ካልክም ታስባለህ። በቃ ግን እንድትጎዳ አልፈልግም።
ግን በቃ ይሄ ነገር እንድትታሰር ያደረግከው አንተ ነህ። እንዲሁም ብለህ አንተ ነህ አንተ ነህ። መቼም አሁን ጓደኛ ነን አንደባበቅም።
እንዲህ አሁን በአንድ ቀን እያናዘዝከኝ ነው። ለማንም እስካሁን ደብቄ የነበርኩት ማለት አዎ።
አንተ ነህ። አንተ ነህ።
እንግዲህ
ግን ለምን እንዴት ሚስት ላይ እንዲህ ታደርጋለህ? ፈታት ደግሞ ድሀ ትሆናለህ። እከካ እውነታው ነው፣ እውነታው ነው።
ሂዴ
እንዴ ይሄ የማይዋሽ ነው አይደል እንዴ? አንተ እኮ ድሮ በየቦታው ሌባ ምናምን ነበርክ አይደለ? በሰው ብር ነው።
ሄደና ጫጭባ ዝበል አንተ ስለ ያለፈ ነገር የምታወራው በቃ አሁን ስለ ስጦታው ብታወራኝ ይሻላል። በቃ
አዎ ስጦታውማ ልጆች አለመጣችሁም እንዴ? ስጦታ አስመጣ፣ አምጡት፣ አስገቡ፣ ስጦታውን አስገቡ። ስጦታው
በፈጣሪ
ስጦታው
አንቺ እንዴት መጣሽ? እንዴት ገባች? እንዴ እንዴት አመልጠሽ ነዋ? ፖሊስ ጥሪ። አይ ቆይ ምንድን ነው?
ለምን እንዴት ወጣች? እንዴት ያዘ?
ለምን ደነገጥክ?
የነገርኩህ እኮ እጅ ናት እኮ።
እሷ ናት እንዴ?
ቆይ አንተ ግን ስጦታ ያልከው የትኛው ነው? ይቺ ነው እንዴ?
እሷን ነው እኮ እኔ ለአንተ።
አንተማ አንድ ብር የሰጠው ለምንድን ነው? ለዚህ ነው የሰጠው?
ብር የሰጠኸኝ ለምንድን ነው?
አዎ ይቺን ታባርቆ
ተቀመጥ።
እንዴ ምንድን ነው?
እኔም በብር የምትገዛኝ መሰለህ እንዴ? እኔ እኮ ከሀቅ ግንባር ነኝ። ለሀቅ ብቻ ነው የምሰራው።
እየገባኝ ነገር አለ። ቆይ እንዴት ወጣች? እንዴት ወጣች?
የዚች ምስኪን ሴት እምባዋ ነው እዚህ ጋር አንተ ጋር እንድቆም ያደርገኝ። ገብቷል? ለእሷ ደግሞ ከሀቅ ግንባር ደርሶላታል። እኔ ተቀመጭ እህቴ፣
እኔ ሽንት ሽንቱ አልበላ።
ተቀመጥ። ሽንት ልቀቀው፣ ልቀቀው። ሽንታም አይደለ ድሮ፣ ልቀቀው።
ምን ልታደርገኝ ነው ታዲያ?
ተቀመጥ፣ ማድረግህን አሳይሃለሁ። ተቀመጥ እዛ። ምንም አትፍሪ።
ቆይ እንዴት ልትወጫለሽ?
እኔ ምንም
ጊዜው እኮ አልደረሰም አይደል?
ቆይ እንዴት ሁሉ ነገር ለምን
መልስላት። ለምን አረክባት? መልስላት፣ መልስላት።
አልቅሼ ስንት ደግሜ ያመጣሁትን ገንዘቤን ቆይ ምን ይጠቅምሃል? ፍቅሬ ይበልጥብህም ነበር። እኔ እኮ በጉልበቴ ነው ያመጣሁት ይሄን ገንዘብ። እኔ እኮ ብዙ ተሰቃይቻለሁ።
መልስላት እያልኩ መልስላት።
ምን ልመልስላት? ምን እያልከኝ ነው?
ቅድም
በቃ እኔ አልወድሽም። በቃ በሰዓቱም ነግሬሻለሁ እኮ በቃ ለማትረጂኝ አንቺስ
ከወደድከኝ ይሄ ሁሉ መስዋዕትነት ስከፍልልህ ለምን ዝም ትለኛለህ?
በቃ እንድትፈችኝ የሆነ ነገር ማድረግ ነበረብኝ፣ አደረኩት። በቃ እኔ ከአንቺ ገንዘብሽን እንጂ አንቺን አልፈለግኩሽም። አንቺነትሽን አልወደውም። እኔ ቀይ ነው ሀቆ ነግሬሻለሁ።
እኔ ከጠላ ለምን ገንዘቤን ትፈልጋለህ? ያ ገንዘብ ይሄን አይደል?
ገንዘብ ደግሞ ያስፈልገኝ ነበር በሰዓቱ።
እና በእሷ ህይወት ተጫውተህ ነው ህይወትን የምታስተካክለው?
አሁን እንደፈለግሽ ልክስሽ ይችላሉ።
በምንድን ነው የምትገዛኝ? በገዛ ገንዘቤ? የገዛ ገንዘቤን ወደ አንተ ስለወሰድክ
እጥፍ ድርብ አድርጌ ልሰጥሽ እችላለሁ።
ተው እንጂ።
ማን ያውቃል? የኔን እኔ እንዳነባሁት ደግሞ ሌላም ሰው አስነብተህ ይሆናል። ይህ ድሃ እምባ እኔ አልፈልግም። ገርህ ያን ገንዘብ ያመጣሁት ለፍቼ ነው።
እኮ እሱን የሀብቴን ግማሹን ልሰጥሽ።
የሀብትህን የራስህ ነው እንዴ? ሀብቱ ያንተ ነው ወይ? ያንተ ነው።
ኧረ ተረጋጋ። ምንድን ነው እሷ ምን
የራስህ ኮራ ብለህ ግማሽ ትላለህ እንዴ? የትኛው ሀብት ነው ያንተ?
እሺ የፈለገችውን እሰጥሃለሁ። 75% እሰጥሃለሁ። በቃ ለአንተ ፈልገህ ነው ምንድን ነው?
ተው እንጂ።
ቆይ ቆይ ምን እያልክ ነው አንተ?
አንተ እኮ ቦታ ካሁን በኋላ እሷን ቦታ ቀይረህ በእስር ቤት የምትማቀው አንተ ነው።
አንተ ምን እያልክ ነው? ቆይ አይ እኔ እስር ቤት እስር ቤት አልወድም።
አንተ ነፍሰ በላ።
ምንድን ነው?
አትወድም እንዴ?
ምንድን ነው? ተረዳኝ
እኔ ወድጄው ነው ሁሉ አመት የተሰቃየሁት።
እባክሽ ተረጂኝ።
ምን ነው የምረዳው?
አጥፍቻለሁ። በቃ እባክሽ አትጩሂ ደግሞ።
ለምንድን ነው የማልጮኸው?
ሚስቱን ጥሯት።
ኧረ የማን መሆን የለበትም።
መስማት አለብን። ተቀመጭ።
ኧረ መሆን የለባትም። ይሄ ልጅ ኧረ እርጉዝ እኮ ናት፣ እርጉዝ እኮ ናት።
ለምን?
No
ለእሷ እያሰብክላት ነው።
አንተ አይተህ
በገዛ ቤቴ በገዛ ገንዘቤን የተጫወትክብኝ።
በእኔ ጥፋት ቢያንስ እሷ አትቅጣት እባክህ።
ተው እንጂ አልቅጣት። እቺ ልጅ
የኔ ህይወት ልጅነቴን በሰው ሀገር እኮ ነው የጨረስኩት።
እኮ እንደፈለግሽ ታደርጊኛለሽ፣ ግን እሷን እንትን አትበል።
ኧረ እባክህ እሷም ይሄን እውነታ ማወቅ አለባት። ገባህ?
ተው እባካችሁ። በወሩ የያዘችው ጽንስ ነው ይወርዳል። በኋላ ጽንስ አትችለውም።
ምናልባት የኔን ገንዘብ ፈልጋ ይሆናል ወደ አንተ የመጣችው። ይሄን ነገር ሀቁን ስታውቅ
እሷ ምንም አታውቅም። እሷ ምንም አታውቅም።
ምንድን ነው የሚጫወት?
ልለምን።
እኔ እኮ ምን ሆናችሁ ነው?
ሚስቱ መታ እኮ እሱ እያረጋጓቸው እኮ ነው።
ሚስቱ መታ ነይ የባልሽን ጉድ ስሚ።
ጠፍቶ መሰለኝ። ምንድን ነው የምትለው? ቁጭ በል።
ተቀመጥ አንተ።
እና እንግዳ ምን ሆናችሁ የተጨቃጨቃችሁ ነው? በጣም ትጫጫኋላችሁ፣ ድምጻችሁ ይረብሻል። እኔ ማረፍ አልቻልኩም።
ተረጋጊ። ለምን መጣሽ?
ተቀመጥ።
ሂጂ ውጭ። ለምን እንትን አታደርጊም? ምግብ አዘጋጅላችሁ እያወራን ነው።
እኔ ምን ሆናችሁ ነው? እንደ ምንም
አፍህን ዝጋ፣ ዝም በል።
ልንገራት
ስሚ፣ አንቺም ዝም ብለሽ ይቅርታ።
ምንድን ነው የተፈጠረው?
አንቺን መረበሻ-
እኔ እኮ እስካሁን ችግራችሁን ፈታችሁ መሰለኝ።
ተረጋጊና አዳምጪ።
ለምን መጣሽ?
ምን ሆናችሁ ነው?
ዝም በል።
ለምን አትሄድም እሷ?
ዝም በል። ተረጋጊና ስሚኝ እህቴ። እንዲህ ሆነሽ አንቺን መረበሽ አልፈልግም ነበር።
ምን እኔ የማላውቀው ነገር አለ?
በሆድሽ ጽንስ ይዘሻል አይደለ? ጽንሱ የሱ ነው አይደለ?
አዎ። ምንድን ነው ወደ እሷ የምታመለክተው?
ሚስቱ ናት፣ ሚስቴ ናት እያለ ነው።
ዝም በል።
ይሄ ሀብት ሁሉ የእሷ ነው።
እኔ ግራ አጋባችሁ።
ይሄ ሀብት ሁሉ አፍህን ዝጋ እያልኩ ነው አንተ።
እርጉዝ ሴት ኧረ ለልጇ አስብ እሺ።
ቆይ አንተ ምንድን ነው እንደዚህ የሚያደርግ ይሄ ሰውዬ? ዛሬ ግን እዚህ ቤት ምንድን ነው የሚፈልገው እንዴ?
አፍህን ዝጋ። ይሄ ሁሉ ሀብት
ባለቤት ለምንድን ነው እንደዚህ የምታፋጥጠው? ለምንድን ነው?
ችግር የለውም።
ይኸውልሽ የምትረጋጊ ከሆነ
የእሱ ሚስት ናት እያልኩሽ ነው።
የእሱ ሚስት ናት።
ምን ማለት እንዴ?
ተሳስቶ ነው።
የምን ሚስት ነው የምታወራው? እኔ እኮ ነኝ ሚስቱ። ምን ያስደነግጥሻል? እንደምታየኝ ነፍሰ ጡር ነኝ።
ቆይ አንተ ግን አይነት አረማኔ
ወይኔ ጉዴ!
ኧረ ባሌ
ህይወት ማበላሸት።
ኧረ እባክሽ ተረጋጊ፣ ተረጋጊ፣
ተረጋጊ፣
ኧረ ባሌ ወይኔ ደህና ነህ አይደለ?
ተነሽ፣ ቁጭ በል፣ ተቀመጪ፣ ተረጋጊ፣
ምንድን ነው የሁሉ ነገር ግን ምንድን ነው እየተካሄደ ያለው? ወይኔ
ተረጋጊ።
እባክህ ልጅቷ፣ እባክህ ልጅ ለልጇ ስል ሌሎች በእኛ ስስ ልጇ ይቀጣ እባክህ።
ኧረ ወይኔ
እሷን
ቆይ እንድትገሉኝ ነው እንዴ ዛሬ ይመጣል?
የእሷን ህይወት ስንት ጊዜ ነው የቀጣው? ስንት ጊዜ ነው እሷን ያጣው?
እሺ፣ እኔ እየቀጣኝ እኮ ነው።
ስንት ጊዜ ነው በህይወቷ የተጫወተው?
እሺ እባክህ የምታስብ ከሆነ እሺ፣ ቢያንስ እያያት አይደል?
ቆይ ለምንድን ነው እሷ ላይ እንዲህ ያደረከው? ለምን?
በቃ ነገርኩህ።
አንተ ምንድን ነው ባሌ ላይ እንደዚህ የምታፈጥበትኝ?
እየሰማሽኝ ነው?
ምንድን ነው ያደረገው?
ይሄ ተንደላቀሽ እየኖርሽበት ያለው ሀብት
ሴራ እየሴራችሁ ነው፣ እኛን ለማለያየት ነው። ሁለታችሁ እንደዚህ ተጣ
እህቴ ተረጋጊና ስሚ። በጣም አንቺን እየታገስኩሽ፣ ይሄ ሁሉ ተንደላቀሽ እየኖርሽበት ሁሉ ያለው ሀብት እሷ ስንት ዓመት 10 ዓመት ሙሉ አረብ ሀገር ተንከራታ ያገኘችው።
ስንት ቀን ነው ያጠናችሁት ይሄን ነገር እኛን ለማጣላት? ስንት ቀን ነው እንቅልፍ ያጣችሁት?
እስኪ እኔን ህይወት ስቡ። ስንት ዓመት በሰው ሀገር 10 ዓመት ሙሉ ተሰቃይቼ መጥቼ
እሱ እኛን ለማለያየት ነው ዛሬ ጥረታቸው
አንድ ቀን እንኳን ሳላርፍ።
ምንድን ነው የምታወራው?
ተናገር፣
ምንድን ነው እያወራህ?
ልክ አይደለችም፣ ልክ አይደለችም።
ተናገር፣ እውነታውን ተናገር፣ ተናገር፣ እውነታውን ተናገር፣ ተናገር፣ እውነታውን ተናገር።
ግራ አጋባችሁኝ እኮ ዛሬ ምንድን
እሺ እሺ እሺ፣ እነግራለሁ። በቃ ልክ ነው።
ነው? ቆይ ፖሊስ
እውነት ስሚያችሁ፣
እየሰማሽው ነው አይደለ?
ልጥራ፣ እኔ ምንም ነገሩ እያማረኝ አይደለም።
እየሰማሽው ነው አይደለ?
ምንድን ነው ያልከው?
ተናገር፣
እውነታቸውን ነው።
እውነታቸው ነው።
ተናገር፣ ተናገር።
ልቀቀኝ፣ ልቀቀኝ፣ ኧረ ልቀቅ።
ምንድን ነው ያልከው?
ይቅር በይ።
ወይ
እንዴ ምንድን ነው ልጄ? ኧረ
ያዛት፣ ቀስ ቀስ ያዛት። ሆስፒታል መሄድ አለባት። ያዛት፣
ኧረ ውሃ ምስትረ ውሃ ይዘና። ወይኔ ልጄ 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 የሆነ ነገር ሆኗል። ወይኔ
ያዛት፣ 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 ሆስፒታል ትሂድ።
ውሃ ላምጣ እንጂ ውሃ ይዘ
አየህ፣ የአንተ ኃጢአትና በደል ለዚህ ነው ያለ።
አንተን አትንገራት። ከዚህ በፊት ከዚህ ሁሉ አትንገራት እያልኳት የስራ ሚስት ሌላ ምን እላለሁ?
ያዛት፣ ያዛት፣ ያዛት።
እስኪ ቆይ አስቀስ።
ክቡራን ተመልካቾቻችን ይህንን ታሪክ እንዳያችሁት ነው። በጣም የሚያሳዝን ነው። እስካሁን በጣም በጣም የማይታመኑ ከባባድ ታሪኮችን አጋጥሞኛል፣ ሰርቻለሁ፣ ብዙ ነገሮች ውስጥ አልፌያለሁ። ግን እንደዚህ ደግሞ ያሳዘነኝን የምሬን ነው የምላችሁ። በጣም ይሄኛው more በጣም የሚያሳዝን ነው። እቺ እህታችን just ብዙ ዓመት የለፋችበትን የህይወቷን ብዙ ነገሮቿን ምስቅልቅሎ የወጣባት ናት። እቺ አፍህን ዝጋ፣ አፍህን ዝጋ እያልኩ ነው ሰው አፍህን ዝጋ፣
ኧረ በቃ ኧረ በኋላ ትነግራቸዋለህ። እንደፈለክ አድርግ ንገራቸው። እዘጋላለሁ ግን ይኸውልህ ምን መሰለህ፣ እንዴት ልጄስ ሚስቴ እኮ ናት።
አፍህን ዝጋ እያልኩ
ምን የሆነ ነገር ብትሆንብኝ ምን ህይወት አለኝ እኔ እኮ።
አፍህን ዝጋ እያልኩ ነው።
እሺ እኔ ምን ህይወት አለኝ? ለምን አትረዳኝም? እኔን ቆይ እነሱ እንደፈለክ ንገራቸው በኋላ።
አስጨርሰኝ። አፍህን ዝጋ፣ አፍህን ዝጋ እያልኩ
እኔ አሁን የምዘጋበት ነገር የለም እኮ። እባክህ ተረጋጋሽ።
አሰማኝም እንዴ? አፍህን ዝጋ እያልኩ ነው።
እንደፈለክ አድርግ፣ እኔ ዝም አልልም።
አንተ ነፍሰ በላ አፍህን ዝጋ፣ አፍህን ዝጋ፣
እባክህ ልጄ ሚስቴን ምን ካለእነሱ ህይወት የለኝም።
አፍህን ዝጋ።
እባክህ ወይ እሺ እኔ ልሂድ እሺ ነገራችሁ ካሰብክላት እሺ እሺ።
እኔ ከአንተ በላይ አስብላታለሁ ለእሷ። በእኔ ሰዎች ሆስፒታል ነው ያለችው
እኔ እኮ በአሁኑ ሰዓት እሷ ጋር መገኘት አለብኝ አይደል እንዴ?
እንጂ ከአንተ በላይ እንከባከቧታል የኔ ሰዎች። ስለዚህ አፍህን ዝጋና
ስለ እነሱ እኔ ምን ግን እሺ እንደፈለክ ንገራችሁ፣ ግን እኔ ልውጣና ለእሷ ጋር ልድረስላት ቢያንስ እባክህ ይሄን ነገር ፍቀድልኝ እባክህ።
አፍህን ዝጋና ቁጭ በል። ተው እንጂ ቁጭ በል፣ ዝም በል፣ አፍህን ዝጋና
ለምን አትረዳም ግን አንተ እንደዚህ እየተረዳ ያለው
ከአንተ በላይ እሷን መርዳት እችላለሁ ነው።
በቃ ምንድን ነው የምታወራው? እሺ ስለምንድን በቃ ስለሱ እንደፈለክ ነገር በቃ እንደፈለክ አድርግ እሺ። ግን እሷን ድረስላት።
ሰውዬ አፍህን ዝጋ። እንዴ አውራለሁ፣ አፍህን ዝጋ።
ምንም አይቆር ልጅስ ስለምንድን ነው የምዘጋው? ልጅስ
ስለ ልጅና ስለ ባለቤትህ ከአንተ በላይ እጨነቃለሁ። ስለ ሁሉም ነው የምጨነቀው። ስለዚህ ይቅርታ ክቡራን ተመልካቾቻችን፣ እንግዲህ ያው እቺ እርጉዝ ናት ብለን ጨክነንባትም አይደለም። ያው የኛ ሰዎች በጣም እንክብካቤ እያደረጉላት ነው ያለው። ያው ስናወራት ግዴታ እሷንም ማናገር ስላለብን ነው እንጂ በዚህ ልክ በጽንሷ በሆዷ ጽንስ የያዘችን ሴት በዚህ ልክ ማውራትም ልክ ላይሆን ይችላል። ለዚህ ይቅርታ እንጠይቃለን። አፍህን ዝጋ እና ሁሉንም ነገር አፍህን ዝም በል።
እና ምንድን ነው አፍህን ዝጋ የምትለኝ? እስቲ አስበው እስኪ እንዴ ምን ይላል የሚታይ የሚያይ ታሳየው።
ስለዚህ ብቻ ያለውን ነገር ሁሉንም ማጣራት ስላለብን እሱም የሚገባውን ቦታ ማግኘት ስላለበት ነው ወደዚህ የተመለስነው። እሱም ከሄደ ያው ብዙ ነገሮች ሊበላሹ ስለሚችሉ ነው እዚህ እንዲቆይ ያደረግነው። የእኛ ሰዎች ተገቢውን እንክብካቤ ለእሷ ያደርጋሉ። ምንም በእሷ በኩል የሚያሳስበን ነገር የለም። እንግዲህ ያለውን ነገር ደግሞ አጣርተን ወደ እናንተ የምናደርስ ይሆናል። እንግዲህ አንቺም በርቺ። ስለዚህ
ምን ቀረሽ? ምን ልትለኝ ነው? እሺ ምን ልትለኝ ነው? እሺ አሁን ልጄን ሚስቴ እዛ እስር ቤት ሆኖ ሆስፒታል ገብተው አንተ ምን ልጠይቅ ፈልገህ ነው? ምን ፈልግ?
እየነገርኩ ነው። ከአንተ በላይ የኔ ሰዎች ይንከባከቧታል።
እኔ ማምን ይመስላል እንዴ? ማምን ይመስላል?
አንተ እኮ ምንም መብት የለህም አሁን ላይ።
እኮ መብት ሳይለኝ እኮ ነው እንደዚያ እንደፈለግ እያደረክኝ ያለው።
የምጠይቅህን መልስልኝ። አሁን ለምንድን ነው እሷ ላይ እንዲህ ልታደርግ የቻልከው?
ምንድን ነው የምጠይቀኝ? ምንድን ነው የምፈልገው? በቃ ነገር እኮ ስለሷ አታውሪ። በቃ ልንገርሽ፣ በቃ አድርጋ አጥፍቻለሁ፣ እንደፈለግ ትቀጣኛለህ። ግን በቃ በሰዓቱ እኔ ለምን አትረዳኝም? እኔ አልወዳትም። ከእሷ ገንዘቧን ነው የምፈልገው። በቃ እንደውም ልንገርህ የራሷ ጥፋት ነው ያለው ነገር።
ምንድን ነው?
የሁላ ነገር እንዲፈጠር ያደርገው የራሷ ናት።
ቆይ እኔ ምን አደረኩ?
ምንድን ነው የእሷ ጥፋት?
ማወቅ ትፈልጊያለሽ? አዳምጥ። አንተ ጋዜጠኛ አይደለ? አዳምጥ። አሁን ምን አስደብቀኝ? እሺ ይህ ሁላ የፈጠረው ምንድን ነው ታውቃለህ? እሷም በፊት እወዳት ነበር እንደምወዳት ታውቃለች። እሷም መሀል ላይ ግን የሆነ ነገር ሳቀርብላት እንዲህ ነህ እንዲህ ነህ እንዲህ ነህ በቃ የምትለኝ ነገሮች ምክንያቶች አሉ። አንተ አሁን ገና ነን አያስፈልግም እያለች በቃ የምትሰጠኝ ምክንያቶች አሉ። እሱን ቻልኩ፣ ዝም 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 አልኩ። ግን ከምንም በላይ በገዛ ቤታችን እኛ ሳይ የገዛ ጓደኛዬ እሷ ቤት ውስጥ አገኘዋለሁ። ከቤተሰብ ከጓደኛ ተርፎ እንደ ቤተሰብ ነው ሳየው ትሪት የሚያደርጋት ምን የሚለው ሳየው በቃ ቀን ነው። ከዛ ለእኔ የምትሰጠኝ 24 ሰዓት እያሰብኳትኝ እሷ ግን ከሱ እኩል ነው የምታይኝ።
እንዴ ቆይ እንዴት ነው የምታስበው? እኔ እኮ አይደለሁም ያመጣሁት። አንተ እኮ ነው ጓደኛዬ ነው ብለህ ቤቴ ድረስ ይዘው የመጣ።
እና ባመጣው ምን ልበለው ታዲያ? ባመጣውስ እንደዛ ማድረግ አለብሽ እንዴ?
እኔ ምን አደረኩ?
እኔ አሁን አላቅልሽ፣ አሁን አልፏል። ከዛ ሁሉ ነገር የተፈጠረ ከዛ ምን አደረኩኝ? ንዴት ውስጥ ገባሁኝ። በጣም ተናደድኩ። አየኋት፣ ምን አልኳት? እምቢ አለች። ታይ ስላት አብረን እንደዚህ እንዲህ ስላት በቃ ብዙ ነገር አልኳትኝ። ከእኔ ከምለው በላይ ተቃራኒ የምታደርገው። ከዛ አንድ ቀን ስሄድ ቤት ሶፋ ላይ ተኝቶ አገኘሁት፣ ተጋድሞ አገኘሁት። ድንገት ስመጣ በቃ ምን እሱ ጋር ምን እያደረጉ እንደሆነ አላውቅም። ከገትዳር የሁላ ካገባኋት በኋላ ነው እኔ በሌለሁበት እሱ ተኝቶ አግኝቼዋለሁ። በቃ ምንም ጓደኛ ቢሆን ላምነው አልቻልኩም። ምንም ማለት ነገር ማድረግ ነበረብኝ። ስገባ ተጋድሟል። እሷ የሆነ ነገር እያደረገች ነው፣ ስራ እየሰራች ምናምን። ንዴቴን መቆጣጠር አልቻልኩም። በቃ በሰዓቱ ተነሳ ሄደ። ሰላም አልኩትኝ። በቃ ረፍዷን ብሎ ሄደ። ከሄደ በኋላ ቤት ውስጥ እሱ ቤት ተከትዬ ሄድኩኝ። እሱ ቤት ስተገኝ ልተኛ ነው ምናምን ደከመኝ አለኝ። ኧረ አታወራም? አዎ እባክህ ምናምን። በሰዓቱ ጥሩ አስቦ መጥፎ አስቦን አላውቅም፣ ግን ልተኛ ሲል በጣም ተናደድኩኝ። ከዛ በቃ መጥፎ ነገር በቃ እሱን የምጎዳበት ነገር ሳስብ የሆነ ሀሳብ መጣብኝ። ያየሁት ነገር ነበረ። በቃ ሰውን እሱ በተኛበት በቃ ጁስ ገዝቼ መጣሁኝ። ጁሱ ላይ የሆነ ነገር ጨመርኩበት።
እሺ።
ሰጠሁት። በቃ ሰጠሁትኝ። በቃ በዛው ጸጥ አለ። ከዛ ማነው የሞተ ሲባል እሷም በጣም ምን ከዛ ምን አለው በቃ ሰጠሁትኝ። ሶፋ በዛው ተኛ፣ እንቅልፍ ያዘው፣ በዛው በቃ ጸጥ አለ። ሳየው ሙቷል። በቃ ከዛ ምንድን ነው ያደረኩትኝ? አለባበስኩትኝ፣ ራሴን በደህንነቴን ጠብቄ አለባበስኩት፣ አስተኛሁትኝ። በቃ እንቅልፍ ተኛ። ከዛ በቃ እሷ እንደመጣች እያወቅሁ ሳቅ እኔ ወጣሁኝ። በቃ እሱ
ከዛ በእሷ አሳበብክ ማለት ነው።
ምን ሊያደርጋለሁ? የሁለቱ ጥፋት ነበረ። ሁለቱ አናደዱኝ። በእነሱ ምክንያት ነው ላደርግ የቻልኩት። ከአንድ እዛ አደረግኩት። በቃ
ቆይ ግን አንተ ለምንድን ነው እንደዚህ ማድረግ የፈለግከው? ለምን?
ነገርኩህ። አንደኛ ሰው አልወዳትም። በቃ እዛ እና አሁን
እና ትፈታት?
ለምን ህይወቴን ታበላሻለህ? ለምን ጊዜዬን
መጀመሪያ ደግሞ እሷ ምንድን አለችኝ? ታይ ብዬ በቃ ከልጁ ጋር አላማረኝም። በቃ በሰዓቱ የሆነ ተፈጠረ፣ በንዴት በስሜት ተፈጠረ፣ አለቀ። በቃ አንዱ ለመደበቅ ሲል ያ ምስጢር መደበቅ አለብህ። በቃ አንቺ ከዛ በኋላ በቃ
አትምጣ ማለት እኮ ትችል ነበር። ቆይ ስንት ነገር እኮ ማሳለፍ ይችላል።
አሁን መመለስ የምችለው ነገር አለ?
አይዞሽ እህቴ አይዞሽ።
በቃ ከዛ በቃ ቀጠለ ይሄ ነገር አንዱን ጥፋት ለመደበቅ ስል
ለዚህ ስራ ግን ምን እንደሚጠብቅህ ታውቃለህ? እ? በህይወት ያለችን ሴት እንደሞተች አድርገህ በማህበረሰቡ አሁን ሁሉም ሰው እንደ መንፈስ ነው የሚያየት። እ? እንዴት ነው እንደዚህ ልታደርግ የቻልኩ? ቆይ እንዴት ነው እንደዚህ ልታደርግ የቻልከው?
እኔ መንፈሱን አልሽ እንዴ?
እየጠየቅኩ ነው።
ምንድን ነው የምትለው? ልቀቀኝ! ህግ ባለበት ምንድን ነው የምታደርገው?
እንዴት ነው በህይወት ያለን ሰው
ምን ብበድል ነው?
በቃ ነገርኩሽ፣ በቃ ነገርኩሽ።
ሞታለች ብለህ ያስወራኸው።
ሞተ በቃ ምን አንዱን ለመደበቅ አንዱን ማድረግ ነበረብኝ አይደል እንዴ? በቃ ሞተች። ከዛስ ልጁ ሞተ። በቃ እሷ ተያዘች። በቃ ሰው ምናምን በቃ ሲጠይቀኝ እንደዚህ እንደዚህ ሲል ምን ማድረግ የራሴን ህይወት መቀጠል አለብኝ አይደል እንዴ? መወዳት ሴት ስላለች እሱ ጋር ለማሳመን በቃ ሞታለች ብዬ አንተ አልኩት።
ከዛ የምስክ የሙት ሰርተፍኬት አወጣ።
ገንዘቤን ወረስክ። ያን ሁሉ ላቤን ጠብ አድርጌ የሰራሁበትን ገንዘቤን ለማግኘት
ሰራሁበት እንጂ አላጠፋሁትም እኮ። ምንድን ነው ከፈለግሽ ያለውን እሰጥሻለሁ። በቃ
አታፍርም? እንደዚህ ተኩራርተህ ስታወራ።
አንተ ልንገርህ፣ አንተም ይህንን ነገር በውሰት በገንዘብ የሰሩልህ ሁሉም ወንጀለኛ ናቸው። ገብቶሃል አይደለ?
ስንቱን አስረድቼ ጨርስ ነው።
ሁሉንም። ይሄ ደግሞ የኔ ስራ ነው።
እድሜ ልክ የምትሰራ
ወንጀለኛማ ምንድን ነው የምትለው አንተ?
ምንድነው ህግ ባለበት እባክህ እንዲህ ምንድነው?
ምን አባ- የምን ህግ ነው የምትለው?
አትማታሽ። ምንድነው ስርዓት ባለው ነገር ጠይቄ እየመለስኩልህ አይደል እንዴ? እምቢ አልኩህ።
የምን ህግ ነው የምትለው?
ምንድነው ህግ የምትጠቀመው?
በህይወት ያለን ሰው እንደ ሞተ አስመስለ ሰርተፍኬት ማውጣት ራሱ ከየትኛውም ወንጀል በላይ በጣም ትልቅ ወንጀል።
አንተም ወንጀል እየሰራ እኮ ነው።
ተው እንጂ።
ምንድን ነው እንዴ? በቃ መጠየቅ አለብኝ፣ መጠየቅ አለብኝ። ካጠፋሁ መቀጣት አለብኝ አይደል እንዴ? ምንድን ህግ ባለበት
ያውም በጥፋትና በቅጣት ማያልቅ ጥፋት ነው ያጠፋው። ለዚህ ሁሉ ጥፋት የትኛው ቅጣት ነው የሚበቃ?
ምንድን ነው? እሺ
እዚህም ልንገርህ፣ ሁሉም
ቆይ እሺ ልቀቅ፣ እሺ ልቀቀኝ። እሺ እጄን ገነጠልከው እኮ።
ባለቀስ ምን ልታመጣ ምን ልታመጣ ነው? ባለቀ ምን ልታመጣ ነው? ተናገር፣ ምን ልታመጣ ነው? እቺ ልጅ ሁሉም የለፋችበት አንዳች አንዳች 50 ሳንቲም ሳታስቀር ሁሉንም ትመልስላታለህ።
ማለት የማይሆን እንዴ?
ሁሉንም።
ሚስቴስ ልጅስ ምንም በማያውቀው ልጅ መቀጣት አለብህ እንዴ?
በውሸት
በእኔ ገንዘብ የራስህን ህይወት ልትመራ ነው በራስህ።
ስለዚህ አንተ ደግሞ የሚገባህን
እለምናታለሁ በአንተ ፊት እባክህ ልለምናት፣ እባክሽ ልለምናት ለልጅ እስቲ በቃ አጥቻለሁ፣ እባክህ እባክህ አትስወጣኝ።
አንተ ደግሞ የሚገባህን ናውጣ።
አይሆንም፣ የማመን የለበትም የማመን የለበትም አልወጣም፣ እኔ መውጣት የለብኝም።
የሚገባህን
እባክህ እባክህ እባክሽ